እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በእውነት እግዚአብሔር ታሪክ ይሰራል። ድሮም እግዚአብሔር ስራውን የሚሰራ በቅዱሳኖቹ ላይ አድሮ ነው ስራውን የሚሰራ።
ስለባረኩን እግዚአብሔር
እስቲ በደንብ አድርጋችሁ አመስግኑ፣ እልል ብላችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። በደንብ ሁላችሁም እልል ደስ ያላችሁ እልል ብላችሁ እግዚአብሔርን አመስግኑ፣ አመስግኑ በደንብ አድርጋችሁ።
በሰላም አመጣ እንግዶቻችንን፣ በሰላም አመጣ እንግዶቻችንን፣ እናቅርብ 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 ምስጋና ለአምላካችን፣ እናቅርብ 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 ምስጋና ለአምላካችን። በሰላም አመጣ እንግዶቻችንን፣ በሰላም አመጣ እንግዶቻችንን፣ እናቅርብ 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 ምስጋና ለአምላካችን፣ እናቅርብ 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 ምስጋና ለአምላካችን።
እግዚአብሔር ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን።
ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኩሉ።
ያዙ እስኪ።
ለአናቅጸ ጽዮን እምኩሉ መሰረታቲሃ ውስተ አድባር ለአናቅጸ ጽዮን እምኩሉ።
አምፕሊፋየሩን ዝቅ አድርጉት።
ለእግዚእነ።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእ ወአምላክነ ኩሎ ጊዜ።
ነዋ ወንጌለ መንግሥተ ሰማያት።
ዝቃል ዘእግዚእነ አምላክነ መድኃኒነ ባርክ እግዚኦ ነገረ ማቴዎስ ዘወንጌለ ማቴዎስ ረድእ ሐዋርያሁ ለእግዚእነ ወአምላክነ መድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ስባይ ምድር እስከ አርያም ለዓለመ ዓለም። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13። ጌታ ኢየሱስም የፊልጶስ አገር ወደምትሆን ወደ ቂሳርያ ከተማ በደረሰ ጊዜ ደቀ መዛሙርቱን የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቃቸው። ዮሐንስ መጥምቅ ነው የሚሉ አሉ፣ ሌሎች ኤልያስ ነው ይሉሃል፣ እኩሌቶቹ ኤርምያስ ነው ይሉሃል፣ ያም ባይሆን ከቀደሙት ነቢያት አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስ መልሶ እንዲህ አንተ የሕያው የእግዚአብሔር ልጅ ነህ አለው። ጌታ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን አንተ ብፁዕ ነህ፣ በሰማይ ያለው አባቴ ነው እንጂ ሥጋዊና ደማዊ አልገለጠልህም። አንተም ዓለት እንደሆንክ እኔ እነግርሃለሁ፣ በዚህች ዓለት ላይም ቤተ ክርስቲያኔን እሠራታለሁ፣ የሲኦል በሮችም አይበረቱባትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። ከዚህ በኋላ እርሱ ኢየሱስ ክርስቶስ እንደሆነ ለማንም ለማን እንዳይናገሩ አዘዛቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሎ ጌታ ለደቀ መዛሙርቱ ነገራቸው። ቅዱስ
ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን በሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን።
ቅዱስ ቅዱስ እግዚአብሔር
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ።
ምስለ መንፈስከ።
አእኵትዎ ለአምላክነ።
ንሰብሐከ እግዚኦ። ንዌድሰከ እግዚኦ።
እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእኂዝ ለዓለመ ዓለም።
አሜን።
በቃል ኪዳኑ ይጠብቀን፣ በሕገ ወንጌሉ ያጽናን። ልመናችን፣ ጸሎታችን፣ አስተብቍዖታችን ሁሉ ይቀበለን። ካህናቱን፣ ዲያቆናቱን፣ ምእመናን ምእመናቱን ሁሉ ይባርክልን። ይህን የምናስቀምጠውን መሰረት ለፍጻሜ ስራ ያብቃልን። ለሚሰሩትም ለሚያሰሩትን ኃይልን፣ ጽናትን፣ ብርታትን ይስጥልን። አምላካችን ከጻድቁ ረድኤት በረከት ይክፈለን። አሜን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
ኮኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድሉዋነ ለመንግሥተ ሰማያት ወንጹሓነ እምኃጢአት። እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስርየተ ኃጢአት ኩሉ ሕዝብከ እግዚአብሔር ይፍታ።
የታለች ዘማሪዋ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ለሚ ኩራ ክፍለ ከተማ ቤተ ክህነት ጽሕፈት ቤት አሾሬ ደብረ ሰላም ዋሻ ቅዱስ ሚካኤልና አቡነ ሐራ ድንግል ሕንጻ ቤተ ክርስቲያን መሰረት ድንጋይ። ይህንን የመሰረት ድንጋይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ የበላይ ኃላፊ ሐምሌ 11 ቀን 2016 ዓመተ ምህረት አስቀመጡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ለሚ ኩራ ክፍለ ከተማ ቤተ ክህነት ጽሕፈት ቤት አሾሬ ደብረ ሰላም ዋሻ ቅዱስ ሚካኤል እና አቡነ ሐራ ድንግል ሕንጻ ቤተ ክርስቲያን ይህንን የመሰረት ድንጋይ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ የበላይ ኃላፊ ሐምሌ 11 ቀን 2016 ዓመተ ምህረት የመሰረት ድንጋይ አስቀመጡ። እልል በሉ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመጀመሪያ የሚመሰገነው ይህንን ሁሉ ያደረገልን ልዑለ ባሕርይ እግዚአብሔር ቅድመ ዓለም የነበረ በማእከለ ዓለም ያለ ዘመናት የማይቆጠሩለት ልዑለ ባሕርይ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ የተከበሩ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ ሊቀ ሕሩያን መምህር ዮሐንስ የብፁዕ አባታችን አቡነ ሄኖክ ልዩ ጸሐፊ፣ የተከበሩ መልአከ ገነት በቀለ ዘውዴ የአዲስ አበባ ሀገረ ስብከት የማህበራት ማደራጃ ክፍል ኃላፊ፣ የተከበሩ ቆሞስ መልአከ ፀሐይ አባ ወልደ ገብርኤል የብፁዕ አባታችን አቡነ ቀሲስ፣ እንዲሁም ታላቁ ወንድማችን መምህራችን መምህር የደብሩ ዋና አስተዳዳሪ መልአከ ታቦር መምህር ኢያሱ፣ የተከበሩ የደብሩ ዋና ጸሐፊ፣ የተከበራችሁ የሰበካ ጉባኤ አባላት፣ የልማት ኮሚቴ አባላት፣ የሰንበት ትምህርት ቤት አባላት፣ ይቅርታ ሊቃውንተ ቤተ ክርስቲያን፣ ምእመናን ወምእመናት፣ ለዚች ዕለት ለዚህ ሰዓት ላደረሰን ለአምላካችን ክብር ምስጋና ለሱ ይሁን። እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። ብፁዕ አባታችን በእውነት እንደው በደንብ አድርጋችሁ እልል ብላችሁ ስታመስግኑልን ለብፁዕ አባታችን ለክቡር ስራ አስኪያጁ። ይህን ሁሉ መንገድ አይታችኋል። በእውነት የሚገርም ነው። አካባቢው እንደምታዩት የተመቻቸ አይደለም። የጻድቁ በረከት ስላለበት ነው እንጂ በእግር መሄድ አይመችምና ያን ሁሉ በዚህ ቦታ መጥተው ስራቸውን ሁሉ መስዋዕት አድርገው ከክቡር ስራ አስኪያጁ ከልጆቻቸው ጋር በመሆን በዚህ ቦታ የደብሩ ወይም የክፍለ ከተማ ቤተ ክህነት ጥሪ ተቀብለው በዚህ ቦታ ስለተገኙልኝ በታቦታቱ ፊት ዝቅ በማለት በትህትና ምስጋናዬን አቀርባለሁ። እልል በሉና አመስግኑልኝ። ከዚህ በመቀጠል ብፁዕ አባታችን በእውነት ይህ ቦታ እዚህ ይደርሳል የተባለ ቦታ አልነበረም። እኔም በዚህ ቦታ ከመጣሁ ከ3 ዓመት በላይ ሆኖኛል። የተወሰኑ ምዕመናን 20ና 30 የማይሞሉ ምእመናን ብቻ ነበር በዚች ቦታ የሚገለገሉት። ቅድም ክቡር አስተዳዳሪው እንደተናገሩት ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ ቀደም ብሎ በአዲስ አበባ ሀገረ ስብከት ስራ አስኪያጅ በነበሩበት ሰዓት እሳቸው ናቸው የመሰረቱትና ስማቸው ብዙ ጊዜ ይነሳል የሊቀ ማእምራን እዚህ ቦታ ላይና ያንን ሲመሰርቱት ግን በዚህ መንገድ አልነበረም፣ የተወሰነ ነው የነበረው። በኋላ ደግሞ በእውነት ታላቁ አባታችን አቡነ መልከ ጼዴቅ የሀገረ ስብከታችን ሊቀ ጳጳስ የነበሩት ብፁዕ አባታችን ጻድቁ አባታችን አቡነ ሐራ ድንግል በኢትዮጵያ በተለይ በአዲስ አበባ ላይ የሉም። በኢትዮጵያ በዚህ በባህር ዳር አካባቢ ነው ያሉትና ታላቅ ሀብተ ፈውስ የተሰጣቸው ስለሆነ ያ ታቦት ወደዚህ ቢመጣ ተብሎ ከደብሩ ጥያቄ ተነስቶ እኛም እንደ ክፍለ ከተማ ቤተ ክህነት ጥያቄውን አቅርበን ብፁዕ አባታችን አቡነ መልከ ጼዴቅም መልካም ነው ብሎ ፈቅደው ይኸው ይሄ ታቦታት ወደዚህ ታቦቱ ወደዚህ ከመጣ 2 ዓመት ባልሞላ ጊዜ ዛሬ እግዚአብሔር ይመስገን ዓለም አቀፍ የሆነ ኢትዮጵያ ብቻ ማለት አዲስ አበባ ያለ ነው በኢትዮጵያ ያለ ነው ብቻ ሳይሆን ዓለም አቀፍ የሆነ ፈውስ እየሰጠ የሚገኝ ታላቅ ቦታ ሆኖ ዛሬ በዓለም በሙሉ በአውሮፓም በእስያም በአሜሪካም ያሉት በእውነት ብፁዕ አባታችን ቢያዩት በእነዚህ ዘመኑ በጣም የተሻለ ዘመን ነውና በዚህ ሚዲያ በ social media ምክንያት ዓለም በሙሉ አውቆት እኔ ባለፈው ወር እዚህ በዓሉ ላይ ነበርኩና ከጀርመን፣ ከአሜሪካ፣ ከተለያዩ አውሮፓ ሀገሮች ተፈውሰናል፣ ጸበሉ ከዚህ ተሸክመው አምጥተውልን ከካንሰራችን ድነናል እያሉ በሚዲያ ቀጥታ ይተላለፍ ነበረ። እግዚአብሔር የተመሰገነ ይሁን። በእውነት እግዚአብሔር ታሪክ ይሰራል። ድሮም እግዚአብሔር ስራውን የሚሰራ በቅዱሳኖቹ ላይ አድሮ ነው ስራውን የሚሰራና በጻድቁ አባታችን ላይ አድሮ ስራው እየሰራ ያለው ተአምር ነው። ብፁዕ አባታችን 18 ዶክተሮች የኢትዮጵያ ዶክተሮች እዚሁ የአዲስ አበባ ያሉት 18 የሳይንስ ምሁራን የሚባሉት በተለያየ ፈውስ አቅቷቸው በዚህ ቦታ መጥተው አንዲትና ዶክተር ናቸውና ካንሰር በሄድኩበት አሜሪካም ሄጃለሁ፣ የትም ቦታ ሄጃለሁ፣ ልድን አልቻልኩም፣ በዚህ ቦታ መጥቼ ድኛለሁ ብለው የዛሬ ወር እኔም ነበርኩ እዚህ መጥተው ሲመሰክሩ እጹብ ድንቅ ነበረና እኔ እግዚአብሔርን ከማመስገን የምንለው ነገር የለም። ይህን ስራ የሚሰራው እግዚአብሔር ነው። ሌላው ብፁዕ አባታችን በእውነት የደብሩ አስተዳዳሪ፣ የደብሩ ጸሐፊ፣ የደብሩ ኃላፊዎች በዚህ ቦታ ላይ ሲመሰርቱት ትናንትና በዚያ በስብሰባችን በስልጠናችን ላይ የሰጡት አባታዊ መመሪያ እጅግ ያኮራኝ ያስደሰተኝ ነበረ። ምክንያቱ በየገጠሩ ያሉት አብያተ ክርስቲያናት የሚመሰርቷቸው ምስኪኖች ድሆች ካህናት ናቸው። ይህ ቦታም ሲመሰርቱ አሉ እዚሁ እነ መምህር ኃይለ ማርያም የሚባሉ እኔ ክፍለ ከተማ ነበሩ። አሁን ደግሞ ወደ ኮልፌ ላይ ነው ያሉት። ብፁዕነቱ አዛውረዋቸው መስራች ነበሩ እዚች ቦታ ላይ ጭቃ እያቦኩ ሁሉም እዚህ ያሉት ካህናት በሙሉ ሊቃውንቱ በገንዘባቸው በእውቀታቸው እግዚአብሔር በሚያውቀው እስከ ዛሬ የዛሬ ዓመት ብቻ በማይሞላ 1000 ብር ደሞዝ እየተከፈላቸው 1000 ብር የአስተዳዳሪው ደሞዝ 5000 አይሞላም ነበር። ብፁዕ አባታችን ምንም ልጆቻቸው እንኳን የሚያበሉት ሳይኖር የቀን ስራ እየሰሩ የቀን ስራ ነው የሚሰሩት። ካህናቱ ጎበዞች ናቸው። የጉልበት ስራ እየሰሩ ግን ያውም 40 በማይሞሉ ካህናት ሁለቱንም አብያተ ክርስቲያናት እያስገለገሉ የሚገርም ነው። እና የደብሩ አስተዳዳሪና የደብሩ ዋና ጸሐፊ በእውነት በዚህ ቦታ ላይ የሚያደርጉት መስዋዕትነት ቀላል አይደለም። የሚገርም ነው በጣምና ሁላችንም በዚህ መንገድ ብንሰራ ይሄ ቅዱስ የሆነ ሕዝብ ይዘን እንደዚህ አይነት ስራ ብንሰራ ኑሮ የት እንደርስ ነበረና በዚህ ቦታ ላይ ተአምር ነው። ዛሬ በዓል የለም፣ ወርሃዊ በዓላቸው ነው። ጠዋት 2 ሰዓት 3 ሰዓት ነበር መሄድ የነበረበት ህዝቡ። አሁንም በጸበሉ ላይ ያለው በዚህ በኩል ያለው ህዝቡ ተራራ በሙሉ በህዝብ ተጥለቅልቋል። እግዚአብሔር ይመስገን። ይሄ ደግሞ ፈውሱ ነው። እንኳን ደስ አላችሁ ምእመናን፣ እንኳን ደስ አላችሁ። አንዷም ብፁዕ አባታችን ባለፈው መጥቼ በነበረ ሆዷ እንዲህ ብሏል፣ የሚታይ በአይን የሚታይ እንግዲህ ወዲያውኑ ጸበሉ ላይ ሲያጠጧት ወዲያው ሆዷ በአንድ ጊዜ ዳነች። በአንድ ጊዜ እዚህ እያየን ማለት ነውና የማይሰራ ተአምር የለም። ይሄ ቦታ ሰውን ይቀድሰዋል እንደተባለው እውነት ይህን ቦታ አባቶች እነዚህ ንጹሃን ካህናት እኛ አስተዳዳሪ የዋህ ትሁት ብታዩዋቸው፣ ጸሐፊውም እንደዚያው ሰበካ ጉባኤውም እንደዚያው በፍቅር ሆነው እየሰሩት ያለው ስራ ቀላል አይደለምና ዛሬ እንደ ትልቅ ካቴድራል የሚቆጠር ደሞዛቸው ከዚህ በኋላ ክቡር ሊቀ ማእምራንም አመልክተናል፣ ጠይቀናል። እዚህ ያሉት ካህናት ከዚህ በፊት የተበደሉት ይበቃቸዋል ብለን ደሞዛቸው በደንብ አድርገን ሌላው ከተማ ያለው ደሞዝ የለም፣ ቦታ ማስፋፊያ ስለሆነ ነው እንጂ በአሁኑ ሰዓት እግዚአብሔር ይመስገን ለካህናቱ በቂ የሚሆን ኑሮ መኖር የሚችሉ የህዝብ እየሰጣቸው ነው ያለውና ደሞዛቸውም እንደሌላው አድባራት ተጨምሮላቸው እንዲያው አገልግሎታቸው ሰፊ እንዲሆን ለማለት ነው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።